ወተወለጠ አርአያሁ በቅድሜሆሙ፣ በፊታቸው ሰውነቱ ተለወጠ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። መስከረም 14 ቀን ጻድቁ ገብረ ክርስቶስ የሚታሰብበት ታላቅ ዕለት ነው። ወር በገባ በ14 ሁልጊዜ የጻድቁ አቡነ አረጋዊና የገብረ ክርስቶስ ወርሃዊ መታሰቢያ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይታሰባል። ዛሬ ላይ የምንነጋገረው ስለ ጻድቁ ገብረ ክርስቶስ ነው። ወተወለጠ አርአያሁ በቅድሜሆሙ የማቴዎስ ወንጌል ምዕራፍ 17 ቁጥር 2 ላይ በደብረ ታቦር ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ በሙሴ እና በኤልያስ በያዕቆብና በዮሐንስ በቅዱስ ጴጥሮስ ፊት ሰውነቱ ተለወጠ ይለናል። እንግዲህ እግዚአብሔር አምላክ የእሱንም ሰውነት ለውጦ ያሳያል። ቅዱሳንም ደግሞ ሰውነታቸውን እየለወጡ እንዲያሳዩ የፈቀደ አምላክ ነው። ይህን ለማየት ወተወለጠ ስንል ይሴኒ ላህዩ እምውሉደ እጓለ እመሕያው መዝሙር 44 ቁጥር 2 ላይ ሰውነቱ፣ ደምግባቱ፣ መልኩ፣ ኅብረ መልኩ ከሰው ልጆች ይበልጣል የተባለው አምላክ በደብረ ታቦር አርአያሁ በቅድሜሆሙ ሰውነቱ፣ መልኩ፣ ደምግባቱ ተለወጠ። ወደ ምን? ወደ ብርሃንነት፣ ወደ ነጸብራቅ ዘኢይክል መሐፒል አይጻይድወቶ፣ ሳሙና አጥቦ ማጥራት ወደማይችለው ነጭ ኮነ ጻዕዳ ከመ በረድ፣ እንደ በረዶ ነጭ ሆነ ይላል። ይህን እንልና እንደገና በማቴዎስ ወንጌል ምዕራፍ 27 ላይ ደግሞ አዎ በተገረፈ ጊዜ እንዲሁም ደግሞ በወደቀ ጊዜ ሰዎች መከራ ባበዙበት ጊዜ ሰውነቱ ወደ ደም ስጋው ወደ መቆራረጥ ተለወጠ ይላል። መለወጥ ስንል ከአንዱ ገጽ ወደ አንዱ ገጽ፣ ከአንዱ መልክ ወደ አንዱ መልክ ብቻ ሳይሆን የመጀመሪያው የአምላክነቱን ብርሃን የሆነ ሰውነቱን ለማሳየት ነው። ሁለተኛው ደግሞ ለዓለም የተከፈለውን ዋጋ በግርፋት ሰውነቱ ተለውጦ ወደ ደም ይልቅም ደግሞ ስጋው ተቆራርጦ ወደ አጥንትነት እስከ መለወጥ ድረስ ደርሷል። ማን ነው? እግዚአብሔር ማለት ነው። እንግዲህ እግዚአብሔርን ያመኑ ሁሉ በእንዲህ አይነት መልኩ እንደሚያልፉ ከኔ የበለጠ ትሰራላችሁ ብሏል። በዚህ በመጽሐፈ ኢዮብ ምዕራፍ 2 ላይ ስንመለከት ኢዮብ ከመከራው ብዛት የተነሳ ሰውነቱ ወደ ቁስል ተለወጠ ይላል። ሰውነቱ ወደ ቁስል ተለወጠ። ምንድን ነበረ? መጀመሪያ ልጆቹ ሞቱ። ከዛ ቀጥሎ ደግሞ ሰራተኞቹ ሞቱ። ከዛ ቀጥሎ ደግሞ ንብረቱ አለቀ። ከዛ ቀጥሎ ደግሞ የእሱ ሰውነት ከመልካም ገላ ወደ ቁስልነት ተቀየረ ይልና ይልቁንም ደግሞ ገል የሚባል ነገር አለ። ያንን ገል ሰብስቦ ሰውነቱን ይፍቅ ነበረ። ደሙ ፈሶ ስጋው አልቆ አጥንቱን ሁሉ ይፍቅ ነበረ ይላል። ማን ነው? ኢዮብ ማለት ነው። ክርስትና እንግዲህ እስከዚህ ድረስ ያደርሳል ማለት ነው። ሌላው በዘጸአት ምዕራፍ 34 ላይ ነቢዩ ሙሴ 40 ቀንና 40 ሌሊት ከእግዚአብሔር ጋር የተነጋገረው ሙሴ፣ 570 ጊዜ ከእግዚአብሔር ጋር የተነጋገረው ሙሴ ታቦተ ጽዮንን ጽላት ሕግ ሕገ ኦሪትን ይዞ ከደብረ ሲና ወደ እስራኤል ሲወርድ በሁለት ነገር ይላሉ መተርጉማን። አንደኛ ሙሴ ከእግዚአብሔር ጋር 570 ጊዜ ስለተነጋገረ፣ በሰባት ደመና ውስጥ ከእግዚአብሔር ጋር ስለተነጋገረ፣ በሌላ መልኩ ደግሞ 40 ቀንና 40 ሌሊት ስለጾመ፣ በሌላ መልኩ ሙሴ ደግሞ ከእግዚአብሔር ጋር በመነጋገሩና ይልቁንም ሙሴን እግዚአብሔር ነቢይም ጻድቅም እውነተኛ ማለት ነው ባህታዊም አድርጎት በተራራ አዎ ጸብአ አጋንንትን ድምፀ አራዊትን ታግሶ ከእግዚአብሔር ጋር በጾም በጸሎት ስለቆየ ክብሩ ከሰው ክብር ከፍ ብሏል ማለት ነው። አዎ እነ ገብረ መንፈስ ቅዱስ፣ እነ ተክለ ሃይማኖት፣ እነ አቡነ ሀብተ ማርያም ከሰው ልጆች ምንድነው ከጣት ጣት ይበልጣል። ኮከብ እምኮከብ ይኄይስ ክብሩ ለኮከብ፣ ከአንዱ ኮከብ የአንዱ ኮከብ ይበልጣል። ከአንዱ ጻድቅ የአንዱ ጻድቅ ክብር ይበልጣል። ከአንዱ ሰው የአንዱ ሰው ክብር ይበልጣል። ከአንዱ ሰው እውቀት የአንዱ ሰው እውቀት ይበልጣል። ከአንዱ ሰው ሀብት የአንዱ ሰው ሀብት ይበልጣል። ከአንዱ ሰው ዕድሜ የአንዱ ሰው ዕድሜ ይበልጣል። ከአንዱ ሰው ጸጋ የአንዱ ሰው ጸጋ ይበልጣል። ስለዚህ የሙሴ ጸጋ ከእስራኤል የበለጠ ጸጋ ስለነበረ፣ በሁለተኛ መልኩ ከያዘው ከጽላቱ ከታቦተ ጽዮን የተነሳ፣ ከታቦቱ የተነሳ የሙሴ ሰውነት ተለወጠ ይላል። አዎ የሙሴ ሰውነት ተለወጠ። እንደውም ተገልበብ ለነ ሙሴ፣ ሙሴ ሆይ እስራኤላውያን ቀና ብለው ማየት ስለተሳናቸው ዓይን ፊትህን በመጋረጃ ሸፍንልን፣ ያንተ ሰውነት እየበራ ነው፣ ሰውነትህን መመልከት አልቻልንም ሲሉ እንመለከታለን። እንግዲህ ከመጽሐፍ ቅዱስ እንደው ለግንዛቤ ያክል ይህን ካልኳችሁ ወደ ጻድቁ ነው የምንሄደው። ርዕሳችን በፊታቸው ሰውነቱ ተለወጠ። በማንና በማን? በኤልያስ፣ በሙሴ፣ በጴጥሮስ፣ በዮሐንስ፣ በያዕቆብ። የማን? የጌታችን የኢየሱስ ክርስቶስ በሐዋርያት በአምስቱ፣ በሁለቱ ነቢያት፣ በሦስቱ ሐዋርያት በአምስቱ መካከል። የማን? የሙሴ በማን መካከል? በ600,000 እስራኤላውያን ፊት ለፊት ሙሴን ማየት አልቻሉም። ለምን? ቁርበቱ ሰውነቱ በብርሃን ተለውጦ ስለነበረ። የማን? የኢዮብ በምን? በቁስል ተለወጠ። ይህን የሚለውን ያመለክተናል። ይህን ካልኳችሁ የገብረ መራዊ ይልቁንም ደግሞ የገብረ ክርስቶስ ሰውነት አባቱ በላካቸው 500 መልእክተኞች ፊት ሰውነቱ ተለወጠ ይለናል። እንግዲህ አባቱ የቁስጥንጥንያ ንጉሥ ቴዎዶሲዮስ ይባላል። እናቱ ደግሞ በቤተ ክርስቲያናችን አነጋገር መርኬዛ ትባላለች። በሉቃስ ወንጌል ምዕራፍ 1 ቁጥር 7 ላይ ዘካርያስና ኤልሳቤጥ በእግዚአብሔር ፊት ጻድቃን ነበሩ። ለምን? ያለ ነቀፋ እየሄዱ። አዎ መጣላት የለም፣ መተማማት የለም፣ መገፋፋት የለም፣ መከባበር አለ፣ መነቃቀፍ የለም። ይልቁንም ደግሞ መተጋገዝ ያለበት ሕይወት፣ እግዚአብሔርን ማክበር ያለበት ሕይወት፣ ከእግዚአብሔር ጋር መኖር በጾም በጸሎት በፍቅር በይቅርታ እየኖሩ ስለነበረ በእግዚአብሔር ፊት ጻድቃን ነበሩ፣ እግዚአብሔርን ይፈሩ ነበረ ይላል። እግዚአብሔርን መፍራት እግዚአብሔር ያድለን። ዛሬ ትውልዱ እግዚአብሔርን መፍራት ትቷል። እግዚአብሔርን መፍራት ከመተውም አልፎ ደግሞ በሰው ላይ ጨካኝ፣ በሃይማኖቱ ላይ ጨካኝ፣ በወገኑ ላይ ጨካኝ ሆኗል ትውልዱ። ስለዚህ እግዚአብሔርን መፍራት በሰዎች ሲጠፋ ሰዎች ይጨክናሉ፣ ይጨካከናሉ። መገዳደል፣ መገፋፋት፣ መጠፋፋት የሚበዛው ሰው እግዚአብሔርን መፍራት ሲተው ነው። እግዚአብሔርን የሚፈራ ሰው በወገኑ ላይ ክፉ አይሆንም፣ ደግ ነው የሚሆነው። ገዳይ አይሆንም፣ አዳኝ ነው የሚሆነው። ገፊ አይሆንም፣ አቃፊ ነው የሚሆነው። ስለዚህ እነዚህ ባልና ሚስቶች ዘካርያስና ኤልሳቤጥ በእግዚአብሔር ፊት ጻድቃን ነበሩ ይለናል። ወደ ዛሬው እንምጣ። ቴዎዶስዮስና መርኬዛም በእግዚአብሔር ፊት ጻድቃን ነበሩ፣ እግዚአብሔርን የሚፈሩ በሃይማኖት የጸኑ ነበሩ ይላል። ዛሬ እኮ የጠፋው በሀገር ላይ በሃይማኖት የሚጸና ነው። አንድ ጊዜ አንዱ፣ አንድ ጊዜ አንዱ፣ ጦጣ የምትባል አውሬ አለች። አንድ ጊዜ አንዱ ዛፍ ላይ፣ አንድ ጊዜ አንዱ ዛፍ ላይ የምትዘል ማለት ነው። ዛሬ ሰው ከአንድ ባህሪ ወደ አንድ ባህሪ፣ ከአንድ ሃይማኖት ወደ አንድ ሃይማኖት፣ ከአንድ ጸባይ ወደ አንድ ጸባይ፣ ከአንድ መጥፎ ጸባይ ወደ ሌላ ሁለተኛ መጥፎ ጸባይ እየተለማመደ ሀገር እንደምናያት የብጥብጥና የጥላቻና የሞት ሜዳ ሆና እንመለከታለን። ይህን ያመጣው እግዚአብሔርን መፍራትና በሃይማኖት መጽናት ስለጠፋ ነው ማለት ነው። አዎ ስለዚህ ልጅ አጥተው ባለማግኘታቸው ወደ ኢየሩሳሌም ሊሳሉ ሄዱ ይለናል። ምክንያቱም ይለናሁ ለጸጋሁ ለእግዚአብሔር ዕሴተ ፍሬሃ ለከርሥ፣ እነሆ ልጆች የእግዚአብሔር ስጦታዎች ናቸው። ልጅ የሚሰጥ እግዚአብሔር ነው። ሰው በሀብቱ ልጅ አያመጣም። ሰው በእውቀቱ ልጅ አያመጣም። ሰው በዕድሜው ልጅ አያመጣም። ልጅ የሚሰጥ ከእግዚአብሔር ነው። እግዚአብሔር ደግሞ ለምኑኝ እሰጣችኋለሁ። ምንድን ነው የሚለው? ማቴዎስ 7:7 ላይ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል። አንኳኩቶ ያልተከፈተለት ለምኖ ያልተሰጠው ማን አለ ይለናል። ስለዚህ ማንኳኳት ያስፈልጋል። ሊያንኳኩ ወደ ኢየሩሳሌም ሄዱ ነው የሚለን። እዚህ መጽሐፈ ሳሙኤል ምዕራፍ 1 ቁጥር 10 ላይ ሐና እመ ሳሙኤል ልጅ አልነበራትም፣ ታዝን ነበረ፣ ታለቅስ ነበረ። ልጅ በማጣቷ ልጅ ባለማግኘቷ በሃይማኖቷ የጸናች በፈሪሃ እግዚአብሔር የምትኖር ነገር ግን ልጅ አልነበራት ሴት እንደነበረች ቅዱስ ቃሉ ይናገራል። ከዕለታት በአንድ ቀን ግን እግዚአብሔርን ሄዳ ለመነችው። እግዚአብሔር ደግሞ የለመኑትን የሚሰማ የጠየቁትን ደግሞ የሚመልስ አምላክ ነውና የልመናዋን ድምፅ ሰምቶ እንባዋን አብሶ የልቧን መሻት መልሶላት ሳሙኤል የተባለ ልጅ ወለደች። ስሙንም ሳሙኤል አለችው። ወሰምዐኒ ቃለ ስእለትየ፣ የልመናዬን ድምፅ ሰምቶኛልና ልጄንም አንድም የልጄን ስም ሳሙኤል ብየዋለሁ። ሳሙኤል ማለት እግዚአብሔር ሰማኝ ማለት ነው ይላል። ሁላችንንም እግዚአብሔር ይስማን። የታሰሩት ለመፈታት፣ የታመሙት ለመዳን፣ የራቁት ለመቅረብ፣ ያዘኑት ለመጽናናት የልባችን መሻትና ሁሉም የጠየቀውን እግዚአብሔር እንዲሰማ የአምላካችን እግዚአብሔር መልካም ፈቃድ ይሁንልን። አጭር ወደ ኢየሩሳሌም ሄዱ ነው የምንለው። ወደ ኢየሩሳሌም ወርደው ቅዱሳት መካናትን እጅ ነሱ። እንደ ዛሬው ዛሬ የልደት፣ ዛሬ የስቅለት፣ ዛሬ የዳግም ትንሣኤ፣ ዛሬ የደብረ ታቦር ብዙ ወገኖቻችን ከኢትዮጵያ ወደ ኢየሩሳሌም ይሄዳሉ። በኢየሩሳሌም ብዙ ገዳማት አሉ። ጌታ የተወለደበት፣ ጌታ የተጠመቀበት ዮርዳኖስ፣ ጌታ የተወለደበት ቤተልሔም፣ ጌታ የተሰቀለበት ቀራንዮ፣ ያስተማረበት ኢየሩሳሌም ብዙ ገዳሞች አሉ። ወደ እነዚያ ገዳሞች ትናንት የሚሄዱ ነበረ። ዛሬም ብዙ ወገኖች ወደ እነዚያ ገዳሞች ይሄዳሉ። ለምሳሌ እንደው በመጽሐፍ ቅዱስ ለማስደገፍ የሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ ባኮስ ሊሰግድና ሊሳለም ወደ ኢየሩሳሌም ሄደ። ወደ ኢየሩሳሌም ሲሄድም በመርከብ ውስጥ ኢትዮጵያዊ ጻድቅ ወይም ባኮስ ወደ ኢየሩሳሌም በመርከብ ሲሄድ ፊልጶስ የተባለው ሐዋርያ በመንፈስ ቅዱስ ተጠርቶ ወይም ተቀስቅሶ ወደ መርከብ ገብቶ አስተምሮት ለውጦት አጥምቆት በ34 ዓመተ ምህረት ጥምቀትን ወደ ኢትዮጵያ ይዞ እንዲመጣ ተደርጓል። ይሄ ፈቃደ እግዚአብሔር ነው ማለት ነው። ስለዚህ ወደ ኢየሩሳሌም ሄዱና አዎ መጀመሪያ መባቸውን አቀረቡ። ከዚያ ሰገዱ፣ ከዚያ ጸለዩ፣ ከዚያ እግዚአብሔርን ለመኑ። ከዚያ በኋላ ልጅ ብትሰጠን ብለው ብፅዓት ገብተው እግዚአብሔርን ለምነው፣ አዎን ላንተ ወንድም ይሁን ላንተ፣ ሴትም ብትሆን ላንተ በፈሪሃ እግዚአብሔር በሃይማኖት የሚጸና የምትጸና ልጅ፣ አባቷን አክባሪ እናቷን አክባሪ አምላኳን የምትፈራ አምላኩን የሚፈራ ልጅ ስጠን ብለው ተስለውና ለምነው ወደ ሀገራቸው ተመለሱ ይለናል። እግዚአብሔርም አዎ በዓመቱ ወንድ ልጅ ሰጣቸው፣ ወንድ ልጅ ወለዱ። ክብርና ምስጋና ለመድኃኔዓለም ይሁን። አያችሁ፣ ከልባችን እግዚአብሔርን ከለመኑ እግዚአብሔር ለእኛ የሚያስፈልገንን ሁሉ ይሰጣል። ነገር ግን የእኛ ጊዜ አልቆ የእግዚአብሔር ጊዜ ሲመጣ ነው። በእኛ ጊዜ የሚመጣ ልጅ የለም። በእኛ ድካም የሚመጣ የለም። በእኛ ሀብት የሚመጣ የለም። በእኛ ጥበብ የሚመጣ የለም። በእሱ ፈቃድና የእሱ ቀን በሆነ ጊዜ ይመጣል። ሁሉም ሀብትም ይመጣል፣ ልጅም ይመጣል፣ እውቀትም ይመጣል፣ ጥበብም ይመጣል፣ ሞገስም ይመጣል። በዚህን ጊዜ ስሙን አብደል መሲህ አሉት። ገብረ ክርስቶስ ማለት ነው። ገብረ ክርስቶስ ማለት ደግሞ የእግዚአብሔር አገልጋይ ማለት ነው። አሁን እኛ የእግዚአብሔር አገልጋይ ልጅ ስንወልድ የእግዚአብሔር አገልጋይ ብለን ስም እናወጣለን ወይስ ደግሞ እንሳላለን? የለም። በኋላ ግን ጥበብ ሥጋዊ፣ ጥበብ መንፈሳዊ፣ ጥበብ ሁሉ እውቀትም ሁሉ ማስተዋልም ሁሉ ተሰጠው ይለናል። ትንቢተ ዳንኤል ምዕራፍ 1 ቁጥር 17 ላይ አናንያ፣ አዛርያ፣ ሚሳኤል፣ ዳንኤል እነዚህ አራት ከኢየሩሳሌም ወደ ባቢሎን በፍልሰት ወይም በምርኮ የወረዱ አራት ልጆች በጥበብና በሞገስ ያደጉ በሃይማኖት በፈሪሃ እግዚአብሔር ያደጉና የቆዩ ናቸው። ስለዚህም በናቡከደነጾር ፊት ጥበባቸውና ፈሪሃ እግዚአብሔራቸው እውቀታቸው ተገልጦ የእሱን መከራና የእሱን እንቆቅልሽ ሲፈቱለት ይታያሉ ይለናል። እነሱም እያስተማሩ አሳደጉትና አካለ መጠን ሲደርስ የሮሜውን ንጉሥ ልጅ አጭተው አጋቡት ይለናል። እንግዲህ የእናት አባት ድርሻ ይሄ ነው። መጀመሪያ ማሳደግ፣ ማስተማር፣ መምከር። እድሜው ለጋብቻ በደረሰ ጊዜ አዎ ፀሐይ ሳለች ሩጥ አባት ሳለ አጊጥ የሚባል ነገር አለና የእናት አባት ትልቁ ተልእኮ ማስተማር፣ ማሳደግ፣ መጨረሻ ላይ ደግሞ ራሱን ችሎ አቅሙን አደራጅቶ እንዲኖር ማድረግ ነው። ከዚህ አንዱ ማጋባት ነው። የጋብቻ ጊዜው ሲደርስ አይተው አጋቡት ይላል። ነገር ግን የእነሱ ፈቃድ እንጂ የእግዚአብሔር ፈቃድም አይደለም፣ የገብረ ክርስቶስ ፈቃድም አይደለም። አሁን ልዩነቱ እዚህ ላይ ነው። እንግዲህ የእናት አባት ፈቃድ ሌላ ወገን ነው፣ የልጁ ሌላ ነው፣ የእግዚአብሔር ዓላማ ደግሞ ሌላ ነው። እግዚአብሔር ከእናታቸው ማኅፀን ጀምሮ ለጃንደረባ ማለትም ያለ ትዳር በብሕትውና እንዲኖሩ በጃንደረባ እንዲኖሩ የሚመርጣቸው አለ። በትዳር እንዲኖሩ የሚመርጣቸው አለ። ለሹመት የሚመርጣቸው አለ። ለክህነት የሚመርጣቸው አለ። የእግዚአብሔር ምርጫ መጠበቅ ነው። በአጭሩ ግን ንጉሥ ነውና ንግሥት ናቸውና ንጉሱ የንጉሱን ልጅ ንግስቷ የንግስቷን ልጅ ሊያጋቡ ወሰኑ። ወስነውም አልቀሩ አጋቧቸው ይላል። አጋቡት። ሌሊት በሆነ ጊዜ ይላል ጫጉላ የሚባል ነገር አለ። ሙሽራውና ሙሽራይቱ ወደ ጫጉላ ገብተው መተኛት በሚችሉበት ጊዜ ተኚ አላትና እሱ ወጥቶ ተንበርክኮ ወደ እግዚአብሔር መጸለይ ጀመረ። እግዚአብሔር ሆይ በጥበብ በሞገስ ጥበብ ሥጋዊ ጥበብ መንፈሳዊ እውቀትንም ማስተዋልንም ሰጠኝ አድጌያለሁ። አሁን የኔ ዓላማ አንተን በብሕትውና እያገለገሉ መኖር እንጂ ትዳር የኔ ሕይወትና የኔ አዎ ተሰጥኦ አይደለም። ስለዚህ ጽናቱን ስጠኝ ብሎ ወደ እግዚአብሔር ጸልዮ ወደ ጫጉላው ተመለሰና ወደ ሙሽራይቱ ገብቶ እጇን ይዞ ጸሎተ ሃይማኖት ጸለየ ይላል። በአንድ አምላክ እናምናለን አላት። ቀጠለና እነሆ በተወለደው ባልተፈጠረው በተወለደው ዘተወልደ ወአኮ ዘተገብረ የተወለደ እንጂ ያልተፈጠረ በእግዚአብሔር አብ እናምናለን፣ ሰማይና ምድርን የፈጠረ። በእግዚአብሔር ወልድ እናምናለን፣ የተወለደ እንጂ ያልተፈጠረ። በእግዚአብሔር መንፈስ ቅዱስ እናምናለን፣ ከአብ የሰረጸ። ይህንን 318 አባቶች የጸለዩትን ጸሎት እጇን ይዞ ከጸለየ በኋላ እስከ መጨረሻ እንዲህ አላት። አንድ ነገር ቃል ላስገባሽ ነው አላት። እሺ አለችው። እንዳትናገሪ ቃል ግቢልኝ አላት። እሺ ብላ ሁለተኛ ቃሏን ሰጠችው። አዎ ምን አለ? እኔ አንቺን ንቄ አይደለም፣ ትዳር አይናቅም። አንቺ የንጉሥ ልጅ ነሽ፣ እኔም የንጉሥ ልጅ ነኝ። አንቺም መልከ መልካም ነሽ፣ እኔም እንደዚሁ እንደምታየው መልከ መልካም ነኝ። ነገር ግን ይህ ሁሉ ኃላፊ ነው። ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። ዓለሙም ያልፋል፣ ፍትወቱም ያልፋል፣ ንብረቱም ያልፋል፣ እኛም እናልፋለን። ነገር ግን የማያልፍ የእግዚአብሔር መንግሥት አለ። በዓለም ስንኖር ሁለት ነገሮች አሉ። አንድ በጋብቻ ጸንቶ መኖር፣ ሌላው ደግሞ በብሕትውና እግዚአብሔርን እያገለገሉ መኖር። የእኔ ስጦታ እግዚአብሔርን በድንግልና እያገለገሉ መኖር እንጂ በትዳር ውስጥ መኖር አይደለምና ይሄ አንቺን መጥላት ወይም መናቅ ሳይሆን የተጠራሁለትና የመጣሁለት ዓለም ለዚህ ስለሆነ ቅር እንዳይልሽ እንዳታለቅሽ ብሎ ቃል አስገብቶ እጇን ይዞ እንደገና ጸሎቱን ከጸለየ በኋላ የተሞሸረበትን ልብስ አውልቆ እህቴ ሆይ እንደ ጉም ተኖ እንደ ጢስ በኖ ከሚጠፋ ተድላ ሥጋ የማይጠፋውን ዓለም መርጫለሁኝ። እዚህ ከተብረቀረቀ ዓለም የማይብረቀረቀውን አዲስ ከሚለበስበት አሮጌ የሚለበስበት የጣመ የላመ ከሚበላበት ምንም የማይበላበት ዓለም አጊጦና አምሮ ከሚኖርበት ዓለም አዎ እነሆ ተጎሳቁሎ የሚኖርበት ሌላ ዓለም አለ። ያንን ዓለም መርጫለሁ። ያ ማለት ግን አንቺን መጥላትና መናቅ አይደለም አይደለም አላት። ይህንን አላትና ይለናል። ይህንን አላትና ይህንም ብሎ ልብሶቹን ውልቅልቅ አደረገና ጥቅልል አድርጎ አስቀምጦ ወደ መንገዱ ሊሄድ ነው። እግዚአብሔር ከአንቺ ጋራ ይኑር፣ ከሰይጣን ስራ ያጽናሽ፣ የቅዱሳን አባት ይቀድስሽ፣ የቅዱሳን አምላክ ይጠብቅሽ። አዎ እኔንም የእኔንም መንገዴን ያቅና፣ ያንቺንም ሕይወትሽን ያስተካክል፣ እኔንም ባለሁበት አንቺንም ባለሽበት እግዚአብሔር ይጠብቅ ብሎ ምን አላት ነው የሚለው፣ የአባቴ መንግስት ኃላፊ ጠፊ ነውና አልፈልገውም። አዎ አምናለሁ፣ እሄዳለሁ። አዎ እሄዳለሁ፣ ወደ እግዚአብሔር ነው የምሄደው፣ እንዳትናገሪ ብሎ በሌሊት አዎ እነሆ ግንባሯን ሳመና ሲሄድ ምን አላት? ወዴት እንደሄድኩ መረጃ ለማንም እንዳትነግሪ፣ ነገር ግን እግዚአብሔር አምላክ የወጣትነት ጊዜሽን ይጠብቅሻላትና መንገዱን አቀና። የሙሽርነቱን ልብስ ጠቅሎ አስቀምጦ ጉዞውን አቀና ይለናል። እንግዲህ ዝማሬ መዋሥዕት ከተባለው ቅዱስ ያሬድ ከደረሳቸው ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕት ምዕራፍ መዋሥዕት ላይ እንዲህ ይላል። ቦአ በሌሊት ኀበ መርዓት አኀዛ እዴሃ ወይቤላ ንዒ ንትካየድ ኪዳነ ወግበሪ ዘእቤለኪ። በሌሊት ወዳለችበት ገባ፣ እጇን ይዞ እንዲህ አላት፣ ቃለ መሐላ እንግባ፣ የምልሽንም አድርጊ፣ እንዳትናገሪ፣ እንዳታዝኚ፣ እንዳታለቅሺ። ያንቺ እድል ሌላ እድል ነው። ያንቺ ባል ሌላ ነው። ያንቺ ሕይወት ሌላ ነው። ያንቺ ትዳር የተመሰረተው ከሌላ ሰው ጋር ነው። እኔ ግን ወደ ገዳም ነው የምሄደው አለና ቃል አስገባት ይላል። ይቀጥልና ወተካየደት ምስሌሁ ከመ ትግበር ዘይቤላ ተንሥኡ ኅቡረ ሰገዱ ወጸለዩ ቅድመ እግዚአብሔር። ቃል ኪዳን ገባችለት። አንድ ላይ ተነሱ፣ ወደ እግዚአብሔርም ጸለዩ፣ አዎ ሰገዱ። ያልከውን ሁሉ አደርጋለሁ ብላ ቃል ገባችለት። በነገራችን ላይ ቃል ኪዳን ዛሬም ሃይማኖት ከሃይማኖት ጋር፣ ወጣቱ ከወጣት ጋር፣ ጓደኛ ከጓደኛ ጋር በተለያየ ጊዜ አንዳንዶቹ መብራት አብርተው፣ አንዳንዶቹ ደግሞ ቅጠል ይዘው፣ አንዳንዶቹ ደግሞ መጽሐፍ ቅዱስ ይዘው፣ አንዳንዶቹ ደግሞ ሌላ ነገር ይዘው ቃል ይገባሉ። ነገር ግን ቃሉ ሳር ከሆነ ሲደርቅ፣ መብራቱ ከሆነ ሲጠፋ፣ መጽሐፉ ከሆነ ሲታጠፍ፣ ቃል እየታጠፈ ቃል ክቡር መሆኑ፣ ቃል የእግዚአብሔር ስጦታ መሆኑ የሚያውቁትና የተገነዘቡት የተረዱት ብዙዎች አይደሉም። ነገር ግን ቃል ክቡር ነው። ይሄ ሰማይ የጸናው በቃል ነው። ይህ መሬት የተመሰረተው በቃል ነው። እግዚአብሔር ታማኝነቱ ስለ ቃሉ ነው የሚለውን ነገር መውሰድ ይጠይቃል። ሖረ ኀበ መርዓት ብእሴ እግዚአብሔር ሰዐማ ርእሳ ወይቤላ እግዚአብሔር የሀሉ ምስሌኪ እምግብረ ሰይጣን ያድኅንኪ። ሙሽራው ወደ ሙሽራይቱ ገባ፣ እንዲህም አላት፣ እግዚአብሔር አንቺ ጋር ይሁን ብሎ ግንባሯን ሳማትና ወይቤላ እግዚአብሔር የሀሉ ምስሌኪ፣ እግዚአብሔር ከአንቺ ጋር ይኑር። አየው፣ እግዚአብሔር ከአንተ ጋር ይኑር፣ እግዚአብሔር ከእናንተ ጋር ይኑር። ቀላል ነገር አይደለም። ምክንያቱም ዛሬ እግዚአብሔር ሳይሆን ሰይጣን ከሰዎች ጋር አብሮ እየኖረ ስለሆነ የሚያገዳድል፣ የሚያለያይ፣ የሚያገፋፋ፣ የሚያነታርክ ሰይጣን እንጂ እግዚአብሔር የለም። እግዚአብሔር እንደዚህ አያደርግም። ስለዚህ እግዚአብሔር ከአንቺ ጋር ይሁን ማለት ትልቅ ምርቃት ነው። እሌኒን እኮ ጠርሚኖስ ምንድን ነው ያለው? አዎ ስራሽ ያውጣሽ፣ እግዚአብሔር ከአንቺ ጋር ይሁን አለና ወረወራት ይላል። መረቃት። እግዚአብሔር አዎ ከአንቺ ጋር ይሁን አላት። እንደገና ደግሞ ስራሽ ያውጣሽ አላት። ስራዋ መልካም ስለነበረ ስራዋ አወጣት። መልካም ስራ ካለ መልካም ስራችን ያወጣናል ነው። ይቀጥልና አርመመት በአንብዕ ሶቢሃ ተዘኪራ መሐላ ወኪዳነ ዘክርስቶስ ዘተካየደት ምስሌሁ። በኋላ ጠዋት ላይ እናት አባት ሙሽራውን ሙሽራይቱን ሊያዩ ሲሄዱ ብቻዋን ታለቅሳለች። ገብረ ክርስቶስ ግን ወጥቶ ሄዷል። ስታለቅስ አርመመት በአንብዕ ሶቢሃ፣ እነሱን ስታይ ዝም አለች። ተዘኪራ መሐላ፣ መሐላው ትዝ አላት። ወኪዳነ ዘክርስቶስ ዘተካየደት ምስሌሁ፣ ከገብረ ክርስቶስ ጋር የተማማለችው ቃል ኪዳን ትዝ አላትና እንባዋን አብሳ ፊቷን መልሳ በእናት አባቱ ፊት ቆመች። የት ሄደ? አይ በሌሊት ወዴት እንደሆነ አላቅም፣ ወጥቶ ሂዷል አለቻቸው። አዎ አለቻቸው። በዚህን ጊዜ ነው እነሱ አዘኑ፣ አለቀሱ ያለ ፍላጎቱ። ለዚህ ነው ዛሬ ቤተ ክርስቲያናችን ቅድመ ጋብቻ፣ ከመጋባት በፊት፣ ድህረ ጋብቻ፣ ከተጋቡ በኋላ ወንጌል ታስተምራለች። ሳይማሩ ሳይተዋወቁ፣ መተዋወቅ ማለት ግን በሌላ ነገር መተዋወቅ ማለት አይደለም። ሕይወት በሕይወት፣ ሃይማኖት በሃይማኖት፣ ጸባይ በጸባይ፣ ትዕግስት በትዕግስት፣ ማስተዋል በማስተዋል መጀመሪያ ከመጋባት በፊት መማማር አለባቸው። ተማምረው ከገቡ ቃላቸውን ይጠብቃሉ፣ አያፈርሱትም። ነገር ግን ሳያውቃት ሳታውቀው ወይ ገንዘቡን አይቶ ወይ ገንዘቧን አይታ ወይም ደግሞ ደሞዟን ተመልክቶ ወይም ደግሞ ደሞዙን ተመልክታ ቁስ በቁስ ሀብት በሀብት ከሆነ፣ ሕይወት በሕይወት ካልሆነ አስቸጋሪ ነው። ይሄ ነው ዛሬ እንደ ሀገር በየፍርድ ቤቱ ትልቁ ትልቁ አሁን ሰዓት ላይ የጋብቻ ፍች ነው ትልቁን ሰዓት እያባከነ የሚገኘው ማለት ነው። ይሄ የሆነው ምንድን ነው? ትምህርት ስለሌለ፣ ግንዛቤ ማስጨበጫ ስለማይማሩ፣ እንደ ሀገርም እንደ ሃይማኖትም እንደ ማህበረሰብም ምን ያስፈልጋል? ትምህርት ያስፈልጋል። ቅድመ ጋብቻ፣ ድህረ ጋብቻ፣ ከመጋባት በፊት ከመጋባት በኋላ ያስፈልጋል። ይህንን ነው፣ ያ ነው ትዝ ያላቸው፣ ሳንነጋገር በተጽዕኖ አድርገንበት ልጃችን ወጥቶ ሄደ ብለው አለቀሱ ይላል። እሱ ግን ወጣና በመርከብ ተሳፍሮ ሩቅ አገር ረዥም መንገድ ሄደ ይላል። አርማንያ ደረሰ። በነጋ ጊዜ እናት አባቱ አዎ ጫጉላ ቤት ቢገቡ አዎ አጡት። ወዴት ሄደ አሏት። በሌሊት ተነስቶ መሐላ አስማለኝ ስሞኝ ወጥቶ ሄደ እኔም ብቻዬን እያለቀስኩኝ አደርኩ አለቻቸው። ወድቀው የመረረ ልቅሶ አለቀሱ ይላል። የሚገርም ነገር ነው። አንዳንድ ጊዜ እዚያ ዮሴፍን ወንድሞቹ ያልሞተውን ሞተ ብለው የፍየል ደም ልብሱን ቀብተው ቀበሮ በላው ብለው አባታቸውን 40 ቀን አስለቅሰውታል። የሚገርም ነገር ነው። እነዚያ አውሬ በልቶታል ብለው ነው 40 ቀን ያስለቀሷቸው። እዚህ ጋር ደግሞ ምን አለቻቸው? በሌሊት እውነቱን የተናገረችው በሌሊት ወጥቶ ሄደ እንዳልናገር ግን አስምሎኛል አለቻቸው ይላል። ንጉሱ 500 አገልጋዮች ጠርቶ ለምጽዋት የሚሆን ብር ሰጥቶ ፈልጋችሁ አምጡልኝ፣ ስትፈልጉት ግን በየደብሩ በየገዳሙ ሂዱ፣ ከዚያ ለድሃዎች ይህንን ብር ስጡልኝ፣ መጽውቱልኝ፣ ካገኛችሁት አምጡልኝ፣ ካላገኛችሁት ይህን ብር ሰጣችሁ ተመልሳችሁ ንገሩኝ አላቸውና ሄዱ። ሲሄዱ ይላል ሲሄዱ አርማንያ ሲደርሱ እሱ ቀድሟቸው አርማንያ ከቤተ ክርስቲያን በር ላይ ከድሃዎች ጋር አብሮ ድሃ ሆኖ ቁጭ ብሏል። እኛ ከሀብታሞች ጋር ሀብታም ለመሆን፣ ከባለጸጋዎች ጋር ባለጸጋ ለመሆን እንደዚያ ነው የምንጥረው አይደለ? ባይኖረንም ቢኖረን ያንን ለማድረግ እንጥራለን። የእግዚአብሔር ሰዎች ደግሞ ቢኖራቸው እንኳን እንዳላቸው ማድረግ። ለዚህ ነው የማቴዎስ ወንጌል ምዕራፍ 5 ላይ ብፁዓን እለ ይሰደዱ በእንተ ጽድቅ፣ እያላቸው እንደሌላቸው፣ ሁሉም ማድረግ ሲችሉ እንደማይችሉ፣ እውቀት እያላቸው እውቀት እንደሌላቸው፣ ሀብት እያላቸው ሀብት እንደሌላቸው፣ አንደበት እያላቸው አንደበት የእግዚአብሔር ነው ብለው በፈሪሃ እግዚአብሔር የሚኖሩ ሰዎች ብፁዓን ናቸው የሚለው ለዚህ ነው። የአባቱ ሀብት እያለ የንጉሥ ልጅ ሆኖ ትዳር ተሰጥቶት፣ ሚስት ተሰጥቶት፣ ሀብት ተሰጥቶት፣ ንግስና ሊሰጠው የተቀመጠ ልጅ ያንን ሁሉ ንቆ ድሃ መካከል ቁጭ አለ። የሙሽራ ልብስ አውልቆ የድሃ ልብስ ለብሶ ከድሃዎች መካከል ቁጭ አለ። የሚገርመው ነገር የእመቤታችን ቤተ ክርስቲያን አለ። በዚያ ውስጥ ሄዶ ከድሃዎች ጋር እንደ ድሃ ሆኖ ተቀመጠ ይለናል። የሚገርም ነገር ነው። አዎ ምንድን ነው? ጌታንም እኮ እንዲህ ይላል፣ እፎ ከመ ነዳይ ኀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ ፈቲወ ስነ ዚአ ወተወልደ እምኔሃ። ምንድን ነው የሚለው? እንደ ድሃ ቤት እንደሌለው ከሰማይ ሰማያት ወርዶ ከድንግል ማርያም ተወለደ። ሲወለድም እንደ ድሃ በበረት ተወለደ ይላል። ማን? ጌታን ማለት ነው። ስለዚህ አምላክን የሚመስሉ ሰዎች አምላካቸውን መስለው በመልክ ብቻ አይደለም፣ በሕይወት ሲመስሉ አየው። ሀብታሙ የሀብታሙ ልጅ ገብረ ክርስቶስ ድሃ ሆኖ ከድሃዎች መካከል ቁጭ ብሎ አባቱ በሰራተኛ ለድሃ እንዲመጸወት የላከው ብር ለድሆች ሲሰጥ ለእሱም ደረሰው። የሚገርመው ነገር ምን እንዳለ ታውቃላችሁ? በአባቴ ሰራተኞች የአባቴ ገንዘብ ድሃ ነው ተብዬ ተመጸወትኩኝ፣ እግዚአብሔር ይመስገናል። አይ አቤት ክርስትና! በአባቴ ምንድን ነው የሚለው? ከስንቃቸው ለነዳያን እንደተነገራቸው ሲመጸውቱ ለሱም መጸወቱት፣ አላወቁትም። ለምን? እዚህ ላይ ነው እንግዲህ እነሱ ሲደርሱ ወደ ኋሊት ተመልክቷቸዋል። ሲመለከታቸው ተንበረከከና ወደ እግዚአብሔር ጸለየ። ምን አለ? ርዕሳችን እዚህ ላይ ነው። አዎ አምላኬ ሆይ የሙሴን ሰውነት ቁርበቱን ፊቱን እንደለወጥክ እንዲሁም ደግሞ የኢዮብን ሰውነት ለክብር አድርገህ በቁስል መተህ እንደለወጥከው እንዲሁም ደግሞ የሙሴን ጥያቄ ለመመለስ፣ የኤልያስን ጥያቄ ለመመለስ፣ የጴጥሮስን፣ የዮሐንስን፣ የያዕቆብን ጥያቄ ለመመለስ በደብረ ታቦር ተራራ ሰውነትህን እንደለወጥከው በፊታቸው እነዚህ ወጣቶች 500 ወጣቶች እኔም ፍለጋ እኔን ወስደው በትዳር እኔን ወስደው በአባቴ ቤት ለማኖር ተልከው መጥተዋልና በእነሱ ፊት ሰውነቴን ለውጥ እንዳያውቁኝ ተመልሰው ያመጡትን ምጽዋት ለድሃ ሰጠው ተመልሰው እንዲሄዱ የኔን ሰውነት ለውጥ አለና ጸለየ። እኛ ሰውነታችን ከሰውነት ላይ ሌላ እንዲሆን ሌላ የተለያዩ ቁሳቁሶችን መጨመር ነው። ቅዱሳን ደግሞ ከሰውነታቸው ላይ በቁስል፣ በጾም፣ በጸሎት፣ በስግደት መቀነስ ነው። ቅዱሳን ዓላማቸው ይሄ ነው። አየው ዓለሙ ግን በመልክ ላይ መልክ ለማምጣት በሰውነት ላይ ሰውነት ሌላ ለመቀየር ይታገላል፣ ይሮጣል ማለት ነው። ይሄ ወጣት ግን ሰውነቴን ለውጣል፣ ብትፈልግ በቁስል ብትፈልግ ደግሞ በ color ለውጠው፣ ነገር ግን ወንድሞቼ እንዳያውቁኝ አለና ጸልዮ ሲጨርስ ሰውነቱ ተለወጠ ነው። ያን ጊዜ ሰውነቱ ተለወጠ። የትምህርታችን ርዕስ እንግዲህ ጌታ ያዕቆብን፣ ዮሐንስን፣ ጴጥሮስን፣ ሙሴን፣ ኤልያስን ካመጣ በኋላ ደብረ ታቦር ላይ ወተወለጠ አርአያሁ በቅድሜሆሙ በፊታቸው ፊቱ ተለወጠ ነው። ይህም ደግሞ ገብረ ክርስቶስ በእነዚህ በሁለቱ በተለይ ከ500ዎቹ ሁለቱ ቀድመው ደርሰው ነበርና በሁለቱ መልእክተኞች ፊት ሰውነቱ ተለወጠ፣ አላወቁትም። ይልቁንም ከድሃዎች መካከል እንደ ድሃ ሆኖ ምጽዋት ተቀበለ ይለናል። አቤት ታሪክ! መልኩ ተለወጠ። በአባቴ ባሮች ለመመጽወት ያበቃኸኝ እግዚአብሔር ሆይ ተመስገን። በአባቴ አገልጋዮች፣ በአባቴ ሰራተኞች ለመመጽወት ያበቃኸኝ እግዚአብሔር ሆይ አዎ ተመስገን አለው ይላል። በሳምንት 2 ቀን ቅዳሜና እሑድ ብቻ ትንሽ ነገር ይቆርስ ነበር እንጂ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ አጠቃላይ 24 ሰዓት ይጾም ነበረ። ቅዳሜና እሑድ ግን ሰንበት ስለሆነ ትንሽ ትንሽ ነገር ይቀምስ ነበረ ይለናል። እንደዚህ ሆኖ 15 ዓመት ኖረ። እመቤታችን ለቄሰ ገበዙ ተገልጻ ቦታውን አመልክታ ገብረ ክርስቶስን ይዘህ ከቤተ ክርስቲያን አግባው አለችው። ጻድቅ ወደ እኔ የሚጸልይ የሚያገለግል የአባቱን ቤተ መንግስት ትቶ መጥቶ በምናኔ የሚኖር 15 ዓመት ሙሉ ከአጋንንት ጋር እያታገለ ጸባ አጋንንትን ድምፀ አራዊትን ታግሶ የሚኖር ጻድቅ አለና አምጣና ወደ ቤተ መቅደስ አስገባው ብላ ለቄሰ ገበዙ ነገረችው ይላል። እሱም ቄሰ ገበዙም ገብረ ክርስቶስን እነሆ ሄደና እመቤታችን አሳይታኝ ነው አመልክታኝ ነው፣ እኔ አንተ ያለህበትን አላውቅም፣ ነገር ግን ወደ ቤተ መቅደስ አምጣው ብላኛለች፣ ገብተህ ስጋውን ደሙን ተቀበል አለው ይላል። እሱም እሺ አለና ተያይዘው ወደ ቤተ መቅደስ ገቡ። ቅዳሴ ተቀደሰ። መጨረሻ ላይ የክርስቶስን ስጋና ደም ተቀብሎ ከእመቤታችን ፊት ቆሞ መጸለይ ጀመረ ይላል። መጸለይ ጀመረ ይላል። ሕይወትየ ዘምስሌኪ ለሰብእ ኅቡአትየ ዘምስሌኪ ለሰብእ ኢከሠትኩ ይቤላ ለማርያም ይእዜኒ ምርሕኒ ኀበ ዘይኄይስ ወይሤኒ። ኅቡአትየ ዘምስሌኪ ለሰብእ ኢከሠትኩ፣ መሰወሬን ከአንቺ ውጭ ለማንም አልገለጥኩም። አዎ መመነኔን ከአንቺ ውጭ ለማንም አልገለጥኩም። ይቤላ ለማርያም ለድንግል ማርያም እንዲህ አላት፣ ከአንቺ ውጭ የኔን በዚህ በገዳም መኖር፣ በጫካ መኖር፣ መጸለይ፣ ባህታዊ መሆን የሚያውቅ የለም። እናቴ አታውቅም፣ አባቴ አያውቅም፣ ሰራተኞቹን ተስፋ ቆርጠው ተመልሰዋል ካላት በኋላ ይእዜ ምርሕኒ ኀበ ዘይኄይስ ወይሤኒ፣ አሁን ደግሞ ወደሚያምረውና ወደ ተዋበው ለእኔ ሕይወት ወደሚሆነው ምሪኝ አለና አለቀሰ። በዚህ ቦታ ግን ስለታወኩኝ ከዚህ በኋላ አልኖርም። ባህታዊ መናኝ ገብረ ክርስቶስ እየተባልኩ መኖር አልፈልግም። ከሰው ተሰውሬ እንደ 15 ዓመቱ መኖር ነው የምፈልገውና ወደሚሻለው። አዎ አያችሁ፣ ከመከራ ወደ መከራ፣ ከብሕትውና ወደ ብሕትውና፣ ከቅድስና ወደ ቅድስና፣ ከኃይል ወደ ኃይል፣ ካው ከአንዱ ደግሞ ወደ አንድ ክብር፣ ክብር አለ እኮ። አዎ። ስለዚህ ወደዚያ ምሪኝ አለና አለቀሰ ይላል። ስዕሏን ተሳልሞ ተነሳ፣ ወደ አባቱ ሀገር ደረሰ። ይገርማል። ይሄ ትንቢተ ዮናስ ምዕራፍ 2 ላይ ዮናስ ወደ ተርሴስ ሊሄድ የነበረውን መርከብ መድኃኔ እግዚአብሔር ያዘና ወደ ባህር እንዲወድቅ አደረገው ዮናስን። ለዮናስ የሚውጥ አሳ አዘጋጀና አሳው ደግሞ ወሰደና ነነዌ ያስቀመጠው። ዮናስ የሄደ ወደ ተርሴስ ነው፣ እግዚአብሔር ደግሞ ወደ ነነዌ ያመጣው። አያችሁ፣ ባህራንን ለሞት ነው የወረወረው፣ ነገር ግን ወደ ሕይወት አደረገላት። እሌኒን ለሞት ነው የወረወራት ተኒዎስ፣ ነገር ግን ወደ ቁስጥንጥንያ አቅጣጫውን አስቀየረና እግዚአብሔር ዓለማት መሳሪያ አቅጣጫ ማስቀየሪያ መሳሪያ አላቸው። የሀሳብ ማስቀየሪያ ሀሳብ አላቸው። እግዚአብሔር ግን ከዚህ የበለጠ አለው። ምንድን ነው ያለው? ወደሚያስፈልገው ወደ ለእኔ እድል ወደሚሆነው ለእኔ ይሆናል ወደምት ኀበ ዘይኄይስ ወይሤኒ ወደሚሻል ወደሚያምር ቦታ ምሪኝ ብሎ ሲጸልይ ልጇ መድኃኔዓለም ምን አደረገ? የሚጓዝ መርከብ አዞረና ወደ አባቱ ቤት ወሰደው። ከአባቱ በር እንደገና 15 ዓመት ሳያውቁት ቁጭ ብሎ ሰው የሚገርመው ሰራተኞች አላወቁት፣ አገልጋዮች አላወቁት፣ እናት አባት አላወቁት። ውሾቹ ብቻ ግን ያውቁት ነበረ። እየወሰዱ የምግብ ትራፊ በላዩ ላይ ሲረጩበት ውሾቹ ደግሞ እግሩን ይልሱት ነበረ፣ ይስሙት ነበረ፣ ያውቁት ነበረ ይላል። እንደዚህ ሆኖ 15 ዓመት ቆየ። አዎ መጨረሻ ላይ ግን ሰአሉ ለነ ዘንተ ምስኪነ አሰስሉ ነው። እንደውም አሰስሉ ለነ ዘንተ ምስኪነ ጼና ጸአቱ ኢያሕስመነ። አገልጋዮቹ እንዲህ አሉ፣ ይህን የኔ ቢጤ ከዚህ በር ላይ አስወግዱልን፣ ሽታው አላስቀምጠና አላስወጣና አላስገባና አለ ብለው ከዚያ ቤት እንዲወገድላቸው አዎ እናት አባትን አሰሪዎቻቸውን ለመኑ። ሽታው አፍንጫችን ይዘን አዎ ስንወጣ ስንገባ ተቸገረናልና ይህንን አስወግዱልን ብለው ለመኗቸው ይላል። ይህን ሁሉ ሲሉ ግን እሱ ይሰማ ነበር ይላል። ውሾቹ አወቁት፣ ሰዎቹ ግን አላወቁትም። ቆሻሻ ይደፉበት ነበረ ቁስሉ ላይ። ጌታ ስሙን ለሚጠራ ቃል ገብቶለታል። ተጋድሎን አይቶለታል። ሃይማኖትን ተመልክቶለታል። ሩጫውንም አይቶለታል። መጨረሻ ላይ ግን ታሪኩን ከመጀመሪያ እስከ መጨረሻ በጥቅል ወረቀት ጻፈና ጥቅልል አደረገና ነፍስና ስጋው ተለየ ይላል። አያችሁ፣ ኑሮ ኑሮ ወደ ቤት፣ ውሎ ውሎ ወደ ቤት፣ ኑሮ ኑሮ ወደ ሞት አይቀርምና ታሪኩን ከመጀመሪያ እስከ መጨረሻ። አሁን ይህን እኛ እናደርጋለን። ብዙ ጊዜ ሰው ታሪኩን አይጽፍም። ትልቅ ነገር ነው። እድሜን፣ ትምህርትን፣ ኑሮን ሁሉን ነገር ጽፎ ታሪክ አስቀምጦ መሞት አንድ ለራስ ሁለት ደግሞ ለወገንም ጥሩ ነው። አንዳንድ ጊዜ ሰው ሙቶ ታሪኩ በምን አልታወቅ እያለ ግራ ሲጋባ ይታያል ነው የሚለው። እና ምን አደረገ? እሱ ግን ታሪኩን ከልጅነቱ ጀምሮ እስከ ስደቱ፣ ከስደቱ ደግሞ እስከ ሚጠቱ ድረስ ያለውን ታሪክ፣ ሚጠቱ ደግሞ በአባቱ በር ላይ የደረሰበትን መከራ በሙሉ ግጥም አድርጎ ጽፎ በወረቀት ማለት ነው ጥቅልል አደረገና ስጋውና ነፍሱ ተለየ በጸሎቱ ማለት ነው። በዚህን ጊዜ ነው እንግዲህ የሚያሳየን ምን ይላል መሰላችሁ? ሊቀ ጳጳሱ፣ አዎ ሊቀ ጳጳሱ መንፈስ ቅዱስ ወይም የእግዚአብሔር መልአክ ሄደና ነገረው ለሊቀ ጳጳሱ ይላል። ምን ይላል? በአባቱ ቤት ሂድና ፈልገው፣ ነፍስና ስጋው ተለይቷል፣ አምጥተህ በቅዱሳን ቦታ ቅበረው ብሎ መልአኩ ነገረው ለሊቀ ጳጳሱ። ሄደና አስፈለገው፣ አስፈልጎ አገኘው። ሲያገኘው ነፍሱና ስጋው ተለይቷል። እጁ ላይ ግን ወረቀት አለ፣ ጥቅል ወረቀት አለ። ልቀቅልን ቢለው አለቅ አለ ይላል። ወረቀቱን አለቀው አለ። ታሪኩ የተጻፈበት ነዋ። ምን ይላል? በአባቱ ቤት 15 ዓመት ቁስሉን እያከከ እጣቢ እየተደፋበት ውሾች እየላሱት ሰዎች ደግሞ እየሰደቡትና እያንቋሸሹት ኖረ የሚል ታሪክ ነዋ። ሙሽርነቱን ንቆ ወደ ገዳም የገባ የሚል ነዋ። 15 ዓመት በገዳም 15 እያለ ታሪኩ ስለሚቀመጥ ማለት ነው። አሁን ከዚህ በኋላ ጳጳሱ ግራ ቢገባው 41 እግዚኦታ 41 በእንተ ማርያም ብሎ ሲጨርስ ወረቀቱን ለቀቀው። ወረቀቱ ሲነበብ የንጉሱ ልጅ ሙሽርነቱን ትቶ ወደ እመቤታችን ቤተክርስቲያን አርማንያ ሂዶ 15 ዓመት ሲጸልይ ኑሮ እመቤታችን ለቄሰ ገበዙ ነግራ ወደ ቤተ መቅደስ ገብቶ ስጋውን ወደሙን ተቀብሎ ከዚህ በኋላ ኅቡያትየ ዘምስሌኪ ለሰብእ ከሠትኩ፣ መሰወሬን መመነኔን የነገርኩ ለአንቺ ብቻ ነው። እመቤቴ ቃል ኪዳን ገብተሽልኝ አልነበረም ወይ? ለሰው ለምን ገለጥሽብኝ ታሪኬን ብሎ እንደገና ወደ እናት አባቱ ቤት መጥቶ በእናት አባቱ ቤት ደግሞ 15 ዓመት አዎ ቆሻሻ እየተደፋበት ኑሮ ስጋውና ነፍሱ እንደተለየ የሚገልጥ ታሪክ ነው እዚያ ወረቀት ላይ ያለው። ይህንን አይተው አልቅሰው እናት አባት ሊቀ ጳጳሱ ባሉበት ልጃቸውን ቀበሩ ይለናል። በአጭሩ ሚስቱን ጥሎ መመነኑ፣ የሰርግ ልብሱን አውልቆ አሮጌ ልብስ መልበሱ፣ ሰውነቱ እንዲለወጥለት ጠይቆ ሰውነቱ መለወጡ፣ መልኩ መለወጡ፣ በጾም በጸሎት መኖሩ፣ እመቤታችንን ከልቡ መውደዱና ከእመቤታችን ጋር መኖሩ፣ ወደ እመቤታችን መመነኑ፣ ይልቁንም ደግሞ በእናት አባቱ ቤት 15 ዓመት መሰቃየቱ፣ በወረቀት ታሪኩን ጠቅልሎ ጽፎ አስቀምጦ ማረፉ ይነገርለታል። ገብረ ክርስቶስ መናኝ የተባለ ጻድቅ ነውና የጻድቁ በረከት አይለየን። በእውነት መሆን ባንችል እንኳና የጻድቁን ታሪኩን ሰምተን እንደው ከዚህ ቀጣፊ ዓለም ሕይወታችንን እንድንለይ እግዚአብሔር ይርዳን። መኖር በምንችልበት እንድንኖር፣ እንደሚገባን እንድንኖር፣ በሚገባን እንድንኖር፣ የሚገባንን እንድናደርግ፣ በሚገባን ነገር እግዚአብሔር እንድናመሰግንና እንድንኖር የጻድቁ በረከት አይለየን። የእመቤታችን ድንግል ማርያም አማላጅነት፣ የእግዚአብሔር ቸርነት በሕይወታችን ላይ ይደርብን። ወተወለጠ አርአያሁ በቅድሜሆሙ፣ በፊታቸው ሰውነቱ ተለወጠ። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን።